ጻድቅን በጻድቅ ስም የሚቀበል የጻድቅን ዋጋ ያገኛል ይላል የማቴዎስ ወንጌል 10:41። እኛም ይህን በማስመልከት ወደ አቡነ ሀብተ ማርያም ገዳም ሄደን ነበረ። በጠዋት ተነስተን መጀመሪያ ደብረ ሊባኖስ ሄድን። ከዛም በኋላ ደብረ ሊባኖስ እንደ እግዚአብሔር ፈቃድ በሰላም ደረስን። ከዛም በጣም ደስ የሚለው አጋጣሚ ለአቡነ ተክለ ሃይማኖት ከሰማይ የወረደላቸው መስቀል ወደ ቤቱ ሲመለስ ነበረ ያገኘ ነው። እና እዚህ ጋር የምታዩት እሱን ነው። እሱን ተሳልመን ውስጥም ገዳምም ገብተን ጸሎት ካደረስን በኋላ የተወሰነ አረፍንና ጉዞ ወደ አቡነ ሀብተ ማርያም ገዳም ጀመርን ማለት ነው። ቢያንስ ከ2 ሰዓት እስከ 3 ሰዓት እንደየሰው አረማመድ የተለያየ ነው የሚደረስበት ጊዜ ከደብረ ሊባኖስ ተነስቶ አቡነ ሀብተ ማርያም ገዳም ለመድረስ ማለት ነው። ከዛም በላይ በጣም ጉድጓድ ወደ ታች አለ። መንገዱ በጣም አስቸጋሪ ነው እና ዳገት ቁልቁለት አለው። ከተራራ ወደ ታች ነው የሚወረደው እና በጣም ከባድ የሆነ መንገድ ነው። ስለዚህ ያው እግዚአብሔር ረድቶን እኛም ተጠንቅቀን እዛ በሰላም ደረስን። ያው እዚህ ጋር በመንገዳችን ስንሄድ ያጋጠመ መልክዓ ምድሩ በነገራችን ላይ በጣም ነው የሚያምረው፣ በጣም ደስ ይላል። ከዛም በላይ ደግሞ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ በጣም ደስ አለኝ ይላል። ወደ እግዚአብሔር ቤት ስለሚኬድ ምንም ድካሙም አይሰማም። እንደ እግዚአብሔርም ደግሞ እንደ እግዚአብሔር ፈቃድም ደግሞ የዛን ቀን ፀሐይ ነበረ። ሌላ ቀን ያው ክረምት ስለነበረ ዝናብ ነበር፣ ግን የዛን ቀን ፀሐይ ነበረ። ስለዚህ ያው መንገዳችንን አቀለለልን ማለት ነው እና በጣም ደስ የሚል ጉዞ ነበረ። በጣም የበረከት ጉዞ ነበረ። ያው እግዚአብሔርን እያመሰገንን ሄድን ማለት ነው። እዛ ስንደርስ ደግሞ ያለውን ያው ቪዲዮ ላይ ታዩታላችሁ። እግዚአብሔር ይመስገን ያው ከ2 ሰዓት ጉዞ በኋላ ገዳሙ ጋር ደርሰናል። በጣም ብዙ ሰው ነበር የሄደው እና በጣም ደስ የሚል ነበረ። እግዚአብሔር ይመስገን። ይሄ ቀን ላይ ነበር እዛ የደረስነው። ያው ሌሊቱንም እዛ ነው የቆየነው። ይሄ ቦታ በነገራችን ላይ ገርዓልታ አቡነ የማታን አይመስልም ትግራይ ያለውን እና በጣም ደስ ይላል። እዛም አለ የፍልፍል ዋሻና በጣም የተባረከ ጊዜ ነበር ያሳለፍነው። ከዛን ማታም ደግሞ ሲመሽም በጣም ብዙ ወንጌል እየሰማን፣ ወንጌል እየተማርን፣ የእግዚአብሔርን ቃል እየሰማን፣ ከዛም በላይ ደግሞ ሰው ያን ያህል ሰዓት ተጉዞ ቤተክርስቲያኑ ጋር ቢደርስም ምንም በቃ እግዚአብሔርን ለማመስገን አልደከመውም እና ሌሊቱን በሙሉ ሲዘመር፣ ቅዳሴ ስንቆም፣ ማህሌት፣ ሁሉም ነገር በቃ በጣም ነበረ ደስ የሚለው እና እግዚአብሔር ፈቅዶ ደግሞ የሚቀጥለው ዓመት ሰው ይበለን። በጣም ደስ የሚል ጊዜ ነበረ።